ከእናንተ ፈጣሪ ማለት ነው።
ስማኝ፣
ከእናንተ ፈጣሪ።
እሺ ቀልድ ነው።
ከእናንተ ፈጣሪ።
እሺ ቀልድ ነው። ስማኝ።
በስመ አብ። ኧረ አንተ እንደዚህ አይነት ሰው
ይኸውልህ ስማኝ፣ እኛ ይኸውልህ እዛ ጋር prank ነው አባት።
No, ለቀኝ አሁን።
ማን ይክሰኛል? ማን ይከሰኛል? አይኔ ቢጠፋ እንዴ?
ፖሊስ እንሂድ እና ፖሊስ ጥራና እንሂድ።
እንዴት እሷ ነው መሰለኝ።
አንተ እርግጠኛ ነህ? እኔ እነሱ መሰለኝ።
እኔ ገና ትላንት ነው የመጣው። ኧረ በእናትህ፣ ኧረ በእናትህ brother።
ከየት ስማኝ፣ ይኸውልህ ና ቁምና አናግረኝ እኔን። ይኸውልህ አይደለም፣ ይኸውልህ ሰውየው ደውሎ ይዞ ጠፍቷል ብሩን።
ይዞ ጠፍቷል። ትላንት ወዲህ
ከትላንትና ወዲያ ነው የወሰደው ልጁ።
አዎ እኔ እኮ አይደለም።
ዳዊት።
እሱ ነው ማለት ነው። ሙሉ ቀን ይዞ የጠፋ።
ሙሉ ቀን ነው ወይስ ዳዊት ነው?
ይዞ የጠፋ ሙሉ ቀን የሚባል።
ማን ነው ይዞ? ይኸውልህ አሁን ሰላም ሰላም፣ ውድ የአይቢም ቲዩብ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? ያለሁላችሁ ዛሬ ደግሞ ለየት ባለ prank ይዤላችሁ ቀርቤያለሁ። ሁለት guard ኦች ይዤ መጥቻለሁ። ስለዚህ ዛሬ የምንሰራው በሁለት guard ኦች ነው። ስማቸውን ላስተዋውቅላችሁ። ዴቫ ይባላል፣ ሼባ ይባላል ወይም እንዴ ተብሎም ይጠራል። ስለዚህ ዛሬ የምንሰራው prank መንገድ ላይ የምናገኘውን ሰው ነው prank የምናደርገው። ስለዚህ ቪዲዮውን እስከ መጨረሻው እንድታዩት በአክብሮት ጋብዛለሁ። Like እና subscribe share ማድረጋችሁ እንዳትረሱ። የ notification ምልክቷን መንካታችሁ እንዳትረሱ። ሰላማችሁ ይብዛልኝ። አባ ሰላም ነው፣ ሰላም ነው። የማትገኝ መስሎሽ ነው እንዴ?
ማለት
መቼ ለታ ቆይ ለጀማ ልቀጠቅጡኝ ነበር። ዴቫ ክበቡ።
ኧረ አባቴ እኔ ገና እንደዚህ አይነት ምንም የለም።
እንዴት ና?
ኧረ እኔ ከሰፈር ነው የመጣሁት። ኧረ እባካችሁ፣
ከየት ሰፈር? እሺ ግን አቁምና አናግረኝ። አይ ይኸውልህ የዛን ቀን እንዴት ነው ለጀማ ልትመቱኝ ነበረ?
ኧረ ወንድሜ እኔ ገና ትላንት ነው የመጣሁት። ኧረ በእናትህ፣ ኧረ በእናትህ brother።
ከየት እሺ ስማኝ፣ ይኸውልህ ና ቁምና አናግረኝ እኔን። ይኸውልህ አይደለም፣ ይኸውልህ በሰላም ነው እኮ የምንፈታው ነገሩ። ግን እናንተ ለጀማ እኔን ልቀጠቅጡኝ አልነበረም። ይሄን ብቻ መልስልኝ። እኔ ግዴታ guard ይዤ መምጣት አለብኝ?
Prank ነው brother።
የምን prank ነው? እንደዚህ prank አለ እንዴ? እናንተ እንደዚህ ነገር እንትን አትሉ? እኔ ግዴታ guard ይዤ መጥቼ እናንተ
ልጅ ነው ብለህ ነው? ልጅ ነው ብለህ ነው?
ማለት
እኔ ግዴታ guard ይዤ መምጣት አለብኝ እዚህ ጋር?
በዚህ ጊዜ
አሁን
በእናትህ ቁርአን ቤት እየረፈደ በእናትህ።
እሺ፣ ለማንኛውም prank ይከብዳል ይሸባል። አባ ሰላም ነህ? ምንም አትገኝ መስሎሽ ነው የጠፋሽ? የማትገኝ መስሎ ነው ወይ? Guard ን ይዤ መምጣት አለብኝ ለእናንተ? Guard ይዤ መምጣት አለብኝ ወይ?
ምን እያልክ ነው?
Guard ይዤ መምጣት አለብኝ። አዎ።
ምንድን ነው?
ፈንክተዋል።
ፈንክታችሁኛል። ማ እኔ ይኸውልህ guard ይዤ መጥቻለሁ።
መንገደኛ ነው።
ይኸው በዛ ጋር በዛ ጋር።
እኔ ምንም ያውቀው ነገር የለም።
ምን ማለት ነው? ምንም አውቀው ከየት ከየት?
ኧረ ከዛ ነው እኔ የመጣው ከፒያሳ ነው የመጣው።
ይሄ ያለህበት ምንድን ነው?
ኧረ ከአንተ ይለየኝ። እኔ ምንም ያውቀው ነገር የለም። እውነት ከእናንተ ፈጣሪ ይለየኝ። እውነት።
ይኸውልህ አይንሽ እሺ ቢጠፋስ?
ወንድሜ እውነት ከአንተ ይለየኝ። እኔ ምንም
ሌላውስ እኮ ሌላ ነው፣ ግን አይንሽ ቢጠፋ ማንም
ኧረ እኔ ከሌላ ቦታ ነው የመጣው፣ መንገደኛ ነው።
ምን ማለት ነው?
ይኸው ከእናንተ ይለየኝ፣ ይኸው ከአንተ ይለየኝ እላለሁ።
እሺ አሁን ይኸውልህ ህግ ቦታ እንሂድ፣ ህግ ቦታ እንሄዳለን።
ከእናንተ ይለየኝ። ኧረ ወንድሜ እኔ ከመንገደኛ ነኝ። እኔ ምንም ያውቀው ነገር የለም።
እንዴ ይኸውልሽ ስማኝ፣ ትላንትና ማታ ይኸውልህ ትላንትና ማታ በቃ እዚህ ጋር ማለት ነው ይኸውልህ እነሱ ራሱ እየመሰከሩ ነው። ያው አዋሉ እነሱ። ይኸውልህ አሁን ተረጋጋና አናግረው፣ ተረጋጋና አናግረው በቃ።
አይታችኋል? ባባ።
አይ ስለዚህ ስማኝ፣ እሺ ህግ ቦታ እንሂድ። እሺ እንሂድ፣ ና ከፍ እንበልና እንሂድ። በቃ ንጹህ
ኧረ በእናትህ ወንድሜ እኔ ምንም ያውቀው ነገር የለም።
እሺ ይኸውልህ፣ እሺ ተረጋጋ፣ ከፍ ብለን እንሂድ። ፖሊስ ጣቢያ አይደለም የምንሄደው።
አይደለም ፖሊስ ጣቢያ እኔ ምን አድርጌ እኔ መንገደኛ እኮ ነኝ። እኔ ዝም ብዬ መንገድ ዝም ብዬ እኔ ምንም አላውቀው ነገር እንደዚህ ዝም ብላችሁ ስትይዙኝ
ወይኔ እሺ ተረጋጋ፣ እሺ ተረጋጋ፣ ተረጋጋ። እሺ ስማኝ፣ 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 ተረጋጋ።
እሺ ወንድሜ። እኔ አይቼም አላውቅም።
እሺ ና፣ እሺ ና፣ አሁን ይኸውልህ ከዚህ ቦታ እዛ ጋር እንሂድ እኮ አልኩህ።
ምን ነበረ ወንድም? እንተዋወቃለን ከዚህ በፊት?
እና ባንተዋወቅ እኔ እዚህ ጋር እሺ እዛ ጋር እንሄዳለን።
የት ነው የምታውቀኝ? እሺ ዝም ብለህ ሰው ማዛለ እንደ መንገድ ላይ ነውር አይደል?
በዚህ ጊዜ ሴት
ኧረ እኔ በእውነት እኔ ተሸካሚ ነኝ። ምንም የሚያውቀው ነገር የለም። እኔ ይኸው ከእናንተ ፈጣሪ ማለት ነው። ከእናንተ ፈጣሪ ይኸው ከእናንተ ፈጣሪ።
እሺ ቀልድ ነው። እሺ ቀልድ ነው። ስማኝ።
በስመ አብ። ኧረ አንተ እንደዚህ አይነት ሰው አይደለሁም እኔ።
Prank ነው። Prank ነው። ይኸውልህ ቀልድ ነው። ቀልድ እየሰራ ነው እዛ ጋር ቲቪ ላይ፣ ፋና ቲቪ ላይ የሚቀርብ ነው። ፋና ቲቪ ላይ የሚቀርብ፣ ፋና ቲቪ ላይ ይኸውልህ ፋና ላይ ማታ 2 ሰዓት ላይ ጠብቅ። እሺ ማታ 2 ሰዓት ላይ እዛ ጋር ካሜራ አለ። እሺ። አንዴ ቆይ።
ማነው ስም? አንዴ ይቅርታ። ስሙ
እ? ዳዊት።
ዳዊት። አዎ፣ እንጀራ ያስረከብክበትን ብር ይዘህ ጠፍተሃል። እንጀራ ያስረከብክበትን ብር ይዘህ ጠፍተሃል።
አሁን እኛ ተልከን ነው ይኸውልህ። አሁን ተደውሎ ነው።
ያመለጠ ነው ብራችን ይዞ ተው ነው። ባለቤቱ ይዞ አዎ።
ይኸው እሱ ጋርም ተደውሏል። ጌታውን
ዳዊት ወልድ ማለት ይሳግናኝ።
አዎ። እንዴት አገናኝ? ፖሊስ ጣቢያ ነው እንጂ የምንወስደው።
ይኸውልህ ምን እንዳለ ታውቃለህ? ይኸውልህ እ?
ሙሉቀን ነው በልንጀን አይደለም። ሙሉቀን የሚባል ነው እንጂ ዳዊት የሚባል አይደለም።
ሙሉ ቀን ነው። አንተ ማን ነህ?
እኔ ዳዊት ነኝ።
እኮ እንጀራ
በአንተ ስም ነው የወሰደው ብሩን?
አይደለም። ሌላ ሰው ባለው ትላንት።
አሁን ይኸውልህ ምን አለን መሰለህ ሰውየው ደውሎ
አዎ።
ይዞ ጠፍቷል ብር?
ይዞ ጠፍቷል ብሩን።
ትላንት ወዲህ።
አንተ ነህ ማለት
ከትላንትና ወዲያ ነው የወሰደው ልጁ።
አዎ እኔ እኮ አይደለም።
ዳዊት።
እሱ ነው ማለት ነው።
ሙሉቀን ነው ይዞ የጠፋ።
ከትናንት ነው የጠፋው የተባለው።
ሙሉ ቀን ነው ወይስ ዳዊት ነው?
ይዞ የጠፋ ሙሉቀን የሚባል።
ማን ነው ይዞ? ይኸውልህ አሁን ገንዘቡን ይኸውልህ ስማኝ ስማኝ ይኸውልህ ሰውየው ደውሎ እንጀራ ያስረከቡበትን ገንዘብ ይዘው ጠፍተዋል ነው ተብለን የተደወለልን።
ሙሉ ቀን ነው። ማረጋገጫ አለ።
እኮ እኔ አይደለም እሱ።
ይኸውልህ አሁን በሰላም ሁኔታ ነው የምናናገረው።
ኧረ እኮ አረጋግጥ የሰውየው ስልክ አለ እንዴ? እኔ
ስልክ ለምን ትበላ አንፈልግም።
አሁን እኮ ይኸውልህ ሲቪል ነው አሁን በቃ የላከው።
አረጋግጠህ ነው የሚሄደው። እኔ እንደ
ሲቪል ነው የላከው። ስለዚህ ይኸውልህ ቆይ
ቆይ ቆይ እኔ ጌታው እንደዚህ
የዛ ልጅ ስልክ ውስጠን ገንዘቡን ይዞ የጠፋው
ብሩን ይዞ የጠፋው ልጅ
አሁን ስጠን እና ለዛ እሱን ዝጋውና
ቆይ ቆይ ይስጥ ልስጥ።
ስጠን አሁን ገንዘቡን።
መቼ ነው የጠፋ ልጁ? ይዞ የጠፋ መቼ ነው?
ከትናንትና ወዲያ።
እኮ አሁን አለው።
ማን ያልከው?
እኔ መጠፋሁት አሁን።
የልጁ ስም ማን ነው?
ሙሉቀን ነው። ኧረ
ገንዘቡን ይዞ የጠፋው
ተይዟል እኮ እኩል ያጠፋ ነው ከእሱ ጋር ከዳዊት ጋር።
ገንዘቡን
ገንዘቡን ያጠፋ ነው ከዳዊት ጋር ነው።
ከዳዊት ጋር ነው ያለው።
አይ እሱ ችግር የለም። ጌታውን ያረጋግጣል። እኔ ያን
ልጁ እኮ ተይዞ
ጌታው ያለው እኮ ሙሉ ቀን ያለው ግን አንተ ሙሉ ቀን ዝም ብሎ ከሙሉ ቀን ከአንተ ጋር ተካፍያለሁ።
አይ እሱ ችግር የለም። ኦ ባለቤቱ ጋር ታወራለህ። ጌታውን ጌታውን ያው ልጁ ተይዟል። ልጁ ሙሉቀን ተይዞ ዳዊት ጋር ነው ገንዘብ ይዞ የከፋፈልኩ አለ። ሙሉቀን ተይዟል። ሙሉቀን ተይዞ አንድ ሙሉቀን ተይዞ
አንዴ ስልኩን አንዴ ስልኩን አንድ ስልክ እየተደወለ ነው። አንዴ ስልክ እየተደወለ ነው። ዝጋው እንዳያመልጥ ልጁ ቶሎ በል። ዴባ እስኪ ምንድን ነው? ቆይ ቆይ አንድ ያለውን ነገር ሲያጣራ
ስንት ብር?
መች ነው? ቆይ ይኸውልህ የት ነው አካባቢ የሚገኘው?
ከትናንትና ወዲያ ዳክሰን አራት ቢራ ጋብዤዋለሁ። አራት ቢራ ጋብዤዋለሁ።
አሁን እኮ ይኸውልህ እየተናዘዘ ነው።
የሌባ ተንኮል እናንተ ምንም አታውቁም። ልንገርህ፣ ያኔ እኔ ቤት ዝናብ ዘንቧል።
ቆይ እስኪ የሚለውን እንስማ።
ተናገር፣ ችግር የለም።
ቆይ ችግር የለም።
እኔ ቤት ነበርኩ። ከዛ
አንሳው እንትኑን ከፍ
ቆይ ዕቃን ያዘው። ቆይ ዝጋው ዝጋው። ይኸውልህ እዚህ ጋር መልሼ እደውልልሃለሁ በለው ያዘው።
ልጁ ሙሉቀን ተይዟል ተባለ።
መልሼ እደውልልሃለሁ በለው ዝጋው።
ተይዞ ይዞ ማለት ነው እነሱ
ስራችንን አታስተጓጉል። ስራችንን አታስተጓጉል።
እኮ አንተ ጋር ነው ምን ብሩን እሱ አንተ ጋር ብሩን ተከፋፍለ ብር ጨርሻለሁ አለ። እኔን ስም ውሸቱን አጠፋው እሱ። እኔ እኮ ገና ልኬ ጋር ትኬት ሰጥቼ ሳፈ ተቀብዬ ወጣ ነበርኩ።
አንዴ ስጋው ስልክ ስራችንን አታበላሽ።
አሁን እኔ ልኬ አካባቢ አለሁት አሁን ነው እሱ።
ኮንስታብል። ይኸውልህ
አትሸማብን ሰዓታችን አሉ።
ስራችንን እየሰራን ነው። አንዴ
እኔ መንገድ ላይ ልኬ አካባቢ እንጀራ የምናስገባበት ቦታ የለም። የልኬ እንጀራ የምናስገባበት ቦታ
ሌለው ልብ ከስማ
ይኸውልህ አንዴ እየደወለ ነው።
ዝጋው።
ልጁ አዎ ልጁ ተይዟል ተባለ።
ስማን ኮንስታብል እያናገረ ነው። ስራችንን እንስራ። አንዴ ዝጋው። ይኸውልህ ስንት
እኔ የት እሄዳለሁ? እኔም አለሁ። እኔ የት እሄዳለሁ?
ከእኛ ጋር አውራ።
መች ነው ይሄን ነገር ያቀደው ልጁ?
ልጁ
አዎ ይሄን ገንዘብ ለመውሰድ መች ነው ያቀደው?
እኔ እንጃ ማለት ትናንት ወዲያ ማለት ነው። ከዚህ ሰፌድ ይዤ አመጣለሁ ሻሎም የሚባል እኛ ደንበኛ ነበረ። እሱ ጋር ሂጄ ሰፌድ አመጣለሁ ብሎ ከዛ ብሩን ይዞ አራት ሰፌድን ይዞ በራሱ ጊዜ ጠፋ። እኔ ያን ዝናብ
ስንት ብር ያጠፋው?
ስንት ብር?
1450።
1400 ብር።
400 ብሩን ከእሱ ጋር ቢራና ቢራ ጠጥተህ ሌሊቱን ሙሉ ይጠጣል።
1400 ብር። እሺ ሌላስ?
ደንበኛ ሲነግረን የለኝም።
አሁን
ቆይ እኔ ለምንድን ነው የሚሄደው?
ያለውን ነገር ይኸውልህ ይናዘዝና ዴቫ ኮንስታብል ያለውን ነገር ይናገርና እሱን እንሸኝ። ያህን ልጁን እስር ቤት መግባት አለበት።
ያለበት ነገር
አንተ ስለ ልጁ ንገረን፣ እኛ ወስደን ልጁን እስር ቤት እንቀጠቅጠዋለን።
አይደለም እኔ አይደለም አይደለም፣ እኔ አልሄድም።
አንተ አትሄድም። ይኸውልህ ያለውን ስለ ልጁ ያሰበውን ነገር የወሰደውን ሁሉ ነገር ሚስጥር ንገረን፣ እኛ ልጁን እንቀጥቅጠው።
እኔ ሲጀመር ምንም ነገር አዳምጡ።
እሺ አሁን ፌስታልን ያዘን ንገረን። አሁን ያለው ነገር እሺ።
ምንም የማውቀው ነገር የለም። ያን ዝናብ በጣም የሀገር ዝናብ ነው የዘነበው። ከዛ እኔ በተኝቼ እንቅልፍ ብዙ አንድ እስከ አንድ 12 ሰዓት ገብቼ 1 ሰዓት ተኩል ነው የነሳሁት።
እሺ።
ከዛ አዎ ተኝቼ ማለት ነው።
ሌሊት አልባነንክም?
ሌሊት አይደለም፣ ሌሊት የምንነሳ እኔ 11 ሰዓት ላይ ነው።
የምትነሳው?
አዎ።
እሺ።
ስለዚህ እኔ 12 ሌሊት አይደለም ማታ ማለት ነው።
ብሩን ይዞ ስንት ሰዓት ጠፋ?
እኔ ማታ
ሰውዬው የጠፋው
ስንት ሰዓት ነው የሚቀበለው ሂሳብ? ስንት ሰዓት ነው የሚቀበለው የእንጀራ ሂሳብ?
ሂሳብ እሱ መቀበል የለበትም እኮ ዝም ብሎ እኮ ነው ይዞ ሄደ።
ዝም ብሎ ተቀብሎ ሄደው
እና ዝም ብሎ ሰውዬው ተቀበል አላለም።
አይ።
ልጁ ሰውዬው ተቀበል አላለም። ዝም ብሎ ሄዶ ይዞ
አለቃው ምን አለ? አሁን ቆይ እናንተ አለቃ ያህን ገንዘብ ይዞ ሲጠፋ ምንድን ነው ያለው?
ማን?
ምንድን ነው ያለው? ያህ ገንዘብ ስጡ ወይ
አለቃ እና የኦሮሞ ክልል ያው አምቦ ክልል ራሱ ደውሏል።
አሁን ልጁን እንትን ለማለት ማለት ነው እንዲያዝ።
ልጁ አዎ ደውሏል። አዎ።
ለማንኛውም አባት prank ነው።
እየቀለድን ነው።
የወረወርሽ ጠርሙስ ይኸውልሽ እንዳደረገ ጨብሲ ቤት ከጀማዎች ጋር ጸብ ምናምን ብለሽ ነበር ከእኔ ጋር። ይኸውልሽ ዴቫ የሆነ ነገር እንትን በል።
ይኸው ደሙን እንኳን ለማስታወሻ ብዬ እንኳን አድርጌዋለሁ።
እንዴት ነው ፎቶዋ?
አይ ቪዲዮ ነበረው ካሜራ ቤትና አንተን ነው የሚመስለው።
ምንድን ነው እሱን የማየው? እኔ ግዴታ እኔ ጋር ይዤ መምጣት አለብኝ ለእናንተ?
አይ ነው።
እኔ ሙስሊም ነኝ። ከመርካቶ ነው የመጣሁት። ኦርላንዶ እዚህ ሰው ቀጥሮኝ ነው የሚሄደው።
በዚህ ደግሞ ጨዋታ ሊሸውደ ነው።
እኔ ሙስሊም ነኝ። ይኸው በቄስ
እና እኔ ዝም ብዬ እንዴት እንትን እልሃለሁ?
እኔ ሙስሊም ነኝ። እኔ ያለ እንዴ ምን ሆነህ ነው? እኔ ሙስሊም ነኝ።
እና በር ላይ እኮ ነው እንትን ያላችሁኝ።
በር ላይ እኮ ነው።
ይኸውልህ ይታይሃል የጨረፈኝ እኔ ይኸውልህ ስማኝ brother፣ ስማኝ brother፣ ስማኝ፣ እሺ ስማኝ፣ ይኸውልህ እኔን ስማኝ።
እኔ አይደለሁም።
እኔ ግዴታ ለእናንተ guard ይዤ መምጣት አለብኝ? እናንተ ከኛ ምንድን ነው የማታውቁት ነገር?
የማላውቀው ነገር
እንደዚህ ብላችሁ ደግሞ ልሸውድ ነው?
እኔ ልጆች የአራት ልጆች አባት ነኝ። ከመርካቶ ነው የምመጣው።
እኔ ልጅ ኦርላንዶ
እሺ ና ና፣ በዚህ እንሂድ። እናንተ እንደ ዴቫ ለትንሽ ነው የሳተኛ አይንሽ ቢጠፋ እኮ ና እንሂድ።
ኧረ እኔ አይደለሁም ተሳስተሃል።
እንዴ አይኔ ቢጠፋስ እንዳለቁ ዴቫሽ የምር እንዳለቁ።
ኦርላንዶ ችግር የለውም። ወይ ፖሊስ
እንዴት አንተ አይንሽ ቢጠፋ አይንሽ ቢጠፋ እሺ
አታደርሰው ልጅ
እኔ አይደለሁም።
አሁን ማን ይክሰኛል?
አንተ ሰውዬ እኔ ምን ሆነህ ነው?
ማን ይክሰኛል? አይኔ ቢጠፋ እንዴ?
ቤት አለ ፖሊስ።
ፖሊስ እንሂድ እና ፖሊስ ጥራና እንሂድ።
ወይኔ እንዴት እሱ ነው መሰለኝ።
አንተ እርግጠኛ ነህ?
እኔ እነሱ መሰለኝ አይደለም፣ እንደውም እኔ እንከሳል እና ፖሊስ እንሂድ።
ይኸውልሽ ና ይኸውልሽ prank Prank ነው prank ነው።
ልቀቀኝ።
ይኸውልሽ prank ነው። ካሜራው እዛ ጋር በጣም ጠራኸኝ ወይ?
አልጠራችሁም። ሰላም ነው? እንዴት ናችሁ?
አለን።
አለን።
እስኪ
ያምራል።
አመሰግናለሁ።
እንዴት ነው?
ክብሩን እግዚአብሔር ይውሰድ። እንዴት ናችሁ?
ሰላም ነው?
አለን። ቅዱስ አቤል እባላለሁ።
አንዴ ፈንክተዋል።
አለ ቆይ ፈንክተኛል ፈንክተኛል።
እ? መቼ?
ትናንትና።
ትናንትና አልነበርኩም። ይገርማል።
የት ነበርክ?
እቤት።
እ?
እቤት።
አይ ቤት ችግር አለ?
እ?
በቤት መሆን ምስክር አለ?
አንደኛ እግዚአብሔር አለ።
ይኸውልህ ሲቪል ይዤ ነው የመጣሁት።
አጭር ይኸውልህ አባቴ የሰው ደም አፍስሶ እግዚአብሔር የለም እ? እግዚአብሔር ደም አፍስስ አይልም።
ይወዳል እግዚአብሔር አሁን ይላል
ደም አፍስስ ይላል።
እስቲ አንድ እየሰበኩ ነው።
መጽሐፍ ቅዱስ ላይ ይላል።
ለማንኛውም ወደ ዋናው point
No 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 no
ይኸውልህ ሲቪል ናቸው።
ፈንክተዋል። ይሄ ልጅ ፖሊስ ጣቢያ ትሄዳለህ ከእኛ ጋር ከእኛ ጋር ትሄዳለህ ፖሊስ ጣቢያ።
ችግር የለውም መሄድ እንችላለን።
እንዴት ነው ችግር የለውም?
አንድ ቀን መች ነው?
ችግር የለውም ማለት ነው።
ይኸውልህ ሲቪሎች ናቸው።
ህጋዊ ሰው ከሆናችሁ ችግር የለውም። ምክንያቱም በህጋዊ
አፍሶ ችግር የለውም አለ ወይ?
እኔ ከሆነ እኮ እያናገርኩሽ ያለሁት
ህጋዊ ሰው ናችሁ አይደላችሁም? ጥያቄው ከሆናችሁ
በአጭሩ ልንገርህ፣ የሰው ደም አፍስሶ ችግር የለውም ይባላል።
ችግር የለውም እኮ ፖሊስ ጣቢያ እንሂድ አልከኝ።
ስራህና ተግባርህ እኮ የተለያየ እኮ ነው።
ስራና ተግባር የተለያየ ነው።
እኔ እኮ አሁን እያናገርኩሽ ነው። አሁን በሰላም ነው በቃ ሁኔታ
ቆይ እስኪ ከእሱ ጋር እንነጋገር። አባ እያናገረኝ ነው።
No, ከእሱ ጋር ምናምን የሚባል ነገር የለም።
ደምህን አፍስሷል።
እንዴ
አሁን እኮ ይሄ ልጅ
ለማንኛውም እየሰበኩ ነው።
አይኑን ቢያጠፋስ?
ተባረኩ፣ ተባረኩልኝ።
አይኑን ብታጠፈውስ? አይኑን ብታጠፈውስ?
እየሰበኩ
ምንድን ነው የምንባረከው? ይሄ እንደዚህ ሆኜ እንዴት ነው የምባረከው?
ይሄ ልጅ ከሆንክ ታየዋለህ።
እሺ ቶ አይኑ ቢጠፋ ሰርኑን ቢገደለው ምን ትለዋለህ?
ኢየሱስ አሁን የሰው እንደማፈሱ ይላል።
እዚህ ጋር አንዴ አንዴ እኔ ልናገር።
እሺ ህግ ቦታ እንሂድ በቃ።
ቆይ ቆይ እስኪ የሚለውን እንስማ። እሺ ምንድን ነው?
አሁን እኮ ይሄ የሰራው ስራ ታውቃለህ፣ በትንሹ 8 ዓመት ያሳስራል።
አንዴ አንዴ ወንድሜ አናግረኝ።
አቤት okay።
አንተ እልህ አንተም ትልቅ ሰው ነህ።
አይ ነው
ህጋዊ አለሙን መሆን ሌላ ሰው እንዳሆኑ ነገር ሆኖ እንዳለ ትልቅ ሰው ነህ። እዚህ ጋር እሺ፣ ቆይ እሺ፣ ቆይ አንዴ አስጨርሰኝ።
ታላቅ ወንድሜ ነውና ደሙን ፈሶ በከንቱ አይቀርምና ህግ ቦታ መውሰድ ያለብን አንተ። እሺ
ትልቅ ሰው ነህ፣ ገብቶሃል። ስለዚህ እዚህ ጋር ጊዜ አታባክኑ እናንተ ገብቷችኋል።
አይኖት በምን አይነት
ጊዜ እንደዚህ joke በመስራት አታባክኑ።
ምን አይነት joke ማለት
ማለት ህጋዊ ሰው ከሆናችሁ መሄድ እንችላለን።
ኧረ ጭራሽ እኛን እየቀለደብን
ኤርሚ በቃ እንሂድ።
እሺ
ደስ ይለኛል።
እየሰራችሁ ነው ትለናለህ።
ቀስ በላ ስትሮጥ ነው።
ለምን ነው
ለማንኛውም prank ነው።
ይኸውልሽ፣ ለማንኛውም ይኸውልሽ prank ነው።
እሺ
እሺ።
ይሄ prank ነው። እሺ
ኦፍ ወይኔ ጌታ
prank አድርገናል። በጣም ተረጋጋ። እንደው እዚህ ጋር ሆነህ አናግረን፣ እዛ ጋር ሆነሽ አናግረኝ።
ወይ
ሰላም ነው። እንደምን ነህ? አንተ ነህ ተፈናቃጩ? አንተ ነህ ተፈናቃጩ?
ይኸውልህ ይታያል።
የሰው ሰው እንዴት ትፈነክታለህ? ትታወቃለች ከዚህ በፊት ይኸው ደሙ
ግዴታ እኔ ጋር ይዤ መምጣት አለብኝ?
እንዴት ታደርጋለህ?
እ
እ
ምንም አውቀው ነገር
ምንድን ነው የማታውቁት?
እንዴ ምንም አውቀው ነገር የለም ማለት የሰው ደም አፍስሶ ምንም አላውቀው ነገር የለም ማለት አይደል?
አይንሽ ቢጠፋ
እኔ ምንም አውቀው ነገር
እንዴት ነው የማታውቁት? ሌባ በዛ በኩል ና ና ወደዚህ ጋር ሌላ ነገር እንትን ሳይሆን እንዴት
ምን ማለት ነው? ምንም አላውቅም ማለት አባቴ
አይ የማውቀው ነገር የለም
ይኸውልህ፣ አሁን ይኸውልህ በሰላም ሁኔታ ለመፍታት ነው። እናንተ እንደዛ ይኸውልህ
እኮ ምንድን ነው አልገባኝም ነው እኔ የገባኝ።
በቃ ታየዋለህ።
ዴቭ አናግሩት። የምር እኔ መሮኛል። እኔ ከዚህ በኋላ አላወራም፣ እንደውም አላወራም ከዚህ በኋላ የሚያጨቃጭቀኝ ነገር የለም።
አንዴ ዝም ብለህ የሰው ደም ታፈሳለህ።
እንዴት
እ
እ
ታደርጋለህ?
እሱ ነው ራሱ ነው እርግጠኛ ነህ?
እኔ የማውቀው ነገር የለም።
እስኪ ማክስን
እርግጠኛ ነኝ።
እስኪ ራሱ ነው
አውልቀው፣
እስኪ ማክሱን አውልቀው፣
አልተመሳሰለም።
ማክስን አውልቀው። አንዴ ተመሳስሎበት ከሆነ ምናልባት ማክስን አውልቀው።
አውልቀው። እሺ ማክሱን
አይ ግን
አንተ በደንብ አውልቀው። ምንም ወይኔ ዴቫ ይስቃል እኮ ጭራሹ እንደዚህ
ያስደስታል። ደም ሲፈስ ምናምን
አንደኛ
ኧረ
የሰው ደም ያስደስታችኋል።
ያስደስታል።
አዎ
እና ታዲያ
አይንሽ ቢጠፋሽ ማንም ያሳክመኝ?
አይኑ ቢጠፋ
በጣም ይደብራል።
እኔ አላየሁም።
መሞት ሰርኑ የምትለውስ ሰርኑ የምትለውስ ተወራውረሃል።
ይቅርታ አባት ወይ ሰው ተሳስቶ ነው
እንዴት ነው የምትሳሳተው?
አታየውም እንዴ እንደዚህ አድርገኸው ልጁ
የት አባት
ኧረ እኔ ዴቫ እኔ በቃ የሆነ ነገር በሉት
ሰርኑን ብታገኘውስ?
ኧረ በቃ
ወይ ኧረ
አባ ምን እሺ ነው እየሳቅ ያለው?
ይኸውልህ አሁን ማለት ነው normal ፈልገህ ወይ ታሳክመዋለህ ወይ ደግሞ ማለት ነው
እኛ እኮ ቁም ነገር ነው እያወራን ያለነው እኮ። እ ካሳ
ወይ ካሳ
እኛም እንደሱ እናደርጋለን።
ነው ወይስ እንትን እያደረጋችሁ
አዎ
ምን
No, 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 no ምን
ወይ ምንድን ነው የምናደርገው?
ይኸውልህ
አባቴ ይኸውልህ እዚህ ጋር ነው የሚያልፈው ከሆነ እዚህ ጋር እናስፈታለን።
ወይ ካሜራ ምናምን አለ
የምን ካሜራ ነው እንዴ?
የምን ካሜራ
እንደዚህ ደግሞ ቀልድ ጀመራችሁ ደግሞ። ሰው ግን የሚያመልጥበት መንገድ ሲፈልግ እናንተ ዘጭ ነው በጣም።
በላ ካሳ ትከፍላለህ ወይ ታሳክመዋለህ ወይ ፖሊስ ጣቢያ እንሄዳለን። ሰማህ?
ወይ
ተረጋጋ አንተ።
ኧረ ይኸው አታየውም እንዴ አሁን ራሱ እኮ ኮማ ውስጥ ነው።
አባ ይኸውልህ እየሰማኸኝ ካሳ ትከፍላለህ፣ ፖሊስ ጣቢያ እንሄዳለን።
ኧረ ይስቅልሃል።
ሌላ ነገር የለም። ህግ ያለበት ሀገር ፖሊስ ጣቢያ ትሄዳለህ። አድርገህ ፈንክተዋል።
ገንዘብ ከያዝክ ታሳክመዋለህ።
እና በቃ እንሂድ እንሂድ፣ እዛ ነው እንሂድ በቃ።
እሺ ና ና ና
ስለዚህ አምናለን እንሂድ እ ና
አንተ እንደዛ
ፖሊስ ጣቢያ ትሄዳለህ።
ና እንሂድ እንሂድ።
የሰው ደም አፍስሰህ
ና ያዝ ያዝ ያዝ።
ምናምን የለም።
እኔ ምንም የሚያታግለኝ ነገር የለም።
አንተ
ታሳክመኛለህ።
ካሜራ ነው።
ምንም ካሜራ ፖሊስ ጣቢያ ትሄዳለህ።
ፖሊስ ጣቢያ ትሄዳለህ።
ና ና ና ና እኛ እኮ ያለ በሰላም ሁኔታ እኮ ነው እየፈታን ያለ ነው።
ንጹህ ነህ? ንጹህ ሰው ነህ እኮ ፖሊስ ጣቢያ
እንሂድ፣ ንጹህ ከሆንክ እንሂድ
ንጹህ ከሆንክ ይኸውልህ አሻራ ይነሳል።
የት ተገናኝተን አባት
ይኸውልህ አሻራ ራጅ የማይነሳ ነገር የለም።
እ እሺ ና እንሂድ። እንደ በቃ እንደዚህ ካላረከኝ እንሂድ።
ይሄ
ኧረ ለቀኝ
በቃ wow አለበት
በጠርሙስ አንክተዋል። እዛ የተመሰገነ ይሁን
የት
አታውቅም።
ተርፎታል።
ተገናኝተን አባት የት ተገናኝተን?
እናንተ ልጠይቃችሁ እንጂ እሱማ እሱ ነው እኮ ነው ጠርቶኝ እኮ ነው።
ወይኔ ዴባ በእናትህ ለትንሽ እኮ ነው የሳተኝ።
ማታ ላይ ባርዳር። እሺ ሰርኑ ብታገኘው
አይደረስብኝም ብለህ ያደረግከውን ነገር ግን ይኸው
ሲጀመር አልተገናኘንም። የት
ሰርኑን ብታገኘው
ያው አሁን አንተ ይኸውልህ እንዳላረክኝ ይኸውልህ እንዳልመታኝ እርግጠኛ ከሆንክ እንሂድ።
የት ነው አባት ንገረኝ። የት ነህ አባት?
እኔ አልከራከርም። እንሂድ በቃ አሻራ ሰተህ በቃ ትሄዳለህ።
አሻራን ትሰጣለህ። ሌላ
የጠርሙሱ የተያዘበት ስላለ
ኧረ አልደረስኩም።
ይኸውልህ አለ እዛ።
ልንገርህ፣ ንጹህ ከሆንክ
ስለዚህ እንሂድ እንሂድ
ሌላ ወንጀል ካለብህ
ፖሊስ ጣቢያ እንሂድ።
እንሂድ እንሂድ ዴባ እኔ በቃ
እኔ ፖሊስ ልጥራ፣ ፖሊስ ልጥራ።
ና እንጂ ይኸው እዛ
አይ no no no፣ አይ እንደዚህማ ካወራችን ፖሊስ ልጥራ።
ፖሊስ ትጠራለህ። No, no፣ ቆይ ፖሊስ
ይኸውልህ
No አይሆንም።
እንዳትጠራ።
ይኸውልህ ስማኝ፣ እኛ ይኸውልህ እዛ ጋር prank ነው አባት፣
No no፣ ለቀኝ አሁን
ተረጋጋ።
እኮ ገብቶኛል። የማይሆን ነገር ይደብራል።
prank ነው በቃ። እሺ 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 prank ነው።
አባት ተጋታችሁ ነው እንዴ የሚሆነው?
እሺ prank ነው በቃ prank ነው በቃ prank ነው
Prank ነው እንዳይደብርህ። Prank ነው በቃ።
ገብቶሻል? ገብቶኛል። በቃ ላሽ በሉኝ አልኩኝ።
በቃ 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 እሺ ይመችሽ።
ገብቶኛል እያልኩ
እና ሰላም ነው። ትናንትና አስፈንክተሽኛል ማለት ነው። ይታይሻል? አዎ ዴባ፣ አዎ ዴባ በዛ በኩል
ጭራሽ እሷ ናት ያስፈነከተችህ። ምን ማለት ማስፈንከት እ
እኔ አንቺን ቆይ ወደድኩሽ ቆይ ባልኩሽ እንዴ እ
እ የሰው ልጅ አስፈንክተሽ
አንቺ ይኸውልሽ ይታይሻል። ለትንሽ ነው አይኔ የተረፈው።
እንዴ አስፈንክተሽዋል ትናንትና።
እኔ እኮ ዴቫ ነው የገረመኝ የሚለኝ አይኔም ቢጠፋ እኮ ዝም ልትል ነው። እርግጠኛ አውልቄው ማክስሽን።
አንተም እንደ ጠባሳውን ላጠፋ እኮ
ኧረ ራሷ ነች ዴቫ።
እንዴት ነው ታደርጊያለሽ?
እኔ ግዴታ ጋር ይዤ ለምን አይመጣም ወንድ እኮ ማለት ወይ ማነው
ኧረ አለቃትም።
ይኸው ስለማይታይሽም እንዴ እንትን ያልኩበት እንኳን ምን ማለት ነው?
ሰው?
ዛሬ ነው
ትናንትና ማታ
ትናንትና ማታ እኔ ዴቫ እኔ የምር ነው ያለኝ።
እኔ ማታ
እኔ እንደዚህ አይነት ነገር
አንቺ እንዴት ታደርጊያለሽ?
ምን ማለት ነው? እንዴት ታደርጊያለሽ?
እኔ በጣም ነው ማለት ነው ዴቫ። እንደ የሆነ ነገር በሏት እንጂ ልጅ
እንዴት ነው ታደርጊያለሽ?
ታክመኝ ነው ወይ?
አንቺ ለምን ነው መናቃሽ? ግን እኔ የተመቱት በአንቺ ምክንያት ነው።
አለቅሽም ማለት ነው። ጓደኛችን እንዲያርገሽኝ አለቅሽም።
ማነው ጓደኛዬ?
ይኸውልሽ ወይ ፖሊስ ጣቢያ እንሄዳለን ወይ ልጁን ጥሪ እንሂድ፣ ነይ እንሂድ።
ልጁን ብጠራው ይሻላል። ልጁን ትጥራውና
አይንሽ
ወጥተሽ ደግሞ ማለት ነው ብትመለሽ አለቅሽ ማለት አለሽ አደባባይ
እንደ አይንሽ ቢጠፋ ዴቫ ይኸውልሽ ይታይሻል።
አይኑ ቢጠፋ ቢበላሽ ምን ትቀየማለሽ?
አይኔ ይኸውልሽ ከዚህ እንደዚህ ቢመታኝስ ማን ይክሰኛል?
እንዴት ነው ታደርጊያለሽ? ቢያንስ አትረጂው።
እኔ እኮ ቢያንስ በቃ ወይ አልፈልግም ብትይኝ ይቀለኛል ከምታስደበድቢኝ። ዴቫ እንሂድ
እንዲህ ማለት ነበረብሽ።
ፍቅር እንደዚህ ነው እንዴ?
እንዴ እኔ በወደድኩ እንደዚህ መመታት አለብኝ ግዴታ? እውነት እንደዚህ ነገር ስሚ
አይ በቃ እንዲህማ አለቃትም።
መጪ ማለት ነው።
እ
እሺ
ትመጪኛለሽ?
እንሂድ።
ማነው በኋላ የለኝም።
ፍቅረኛ አለሽ?
ኧረ በለው ይኸውልህ በቃ ልሰክሰን ነው ልሰክሰን ነው።
ልከጂ ነው
ዴቫ ቁሚ
ፍቅረኛም አለሽ። ፍቅረኛሽ የፈነከተው ወይም ደግሞ ወንድም አለሽ።
ኧረ
የሁለቱም መረጃ ትሰጪኛለሽ
ወይ ስልኩን ስጭኝ በቃ።
የማን ስልክ?
ወይ የፍቅረኛሽን ወይ ወንድምሽን። ማን ከዚህ ላንቺ ብሎ የሚፈነክታለ? ፍቅረኛ ከሌለሽ ምን ከሌለሽ
የቱ ጋር ነው የተፈነከርከው?
ይኸውልሽ ይታይሻል፣ ለትንሽ ነው
No, no, no፣ እሱን አላልኩም። የት ቦታ ነው የተፈነከርከው?
ግን አይ
ማታ ነው እኮ አልኩሽ።
አቢሲኒያ ጋር አቢሲኒያ ጫፉ ጋር እዚህ ጋር።
እዚህ ጋር
ቼ
እርግጠኛ ነህ ግን እንዴት ነው?
አዎ እንዴት ታያታለህ እንደዚህ ምናምን ብሎ ነው ከመጠጥ ቤት እየወጣ የፈነከተው።
ይኸውልሽ ይኸው
እንዴት ባንቺ እንደዚህ ይደረጋል
በቃ
እንዴት ታደርጊያለሽ አንቺ?
እርግጠኛ ነህ?
እንዴ?
እርግጠኛ ባልሆን እንዴት ሆናለሁ?
የሰው
እርግጠኛ ማን ነው? እዚህ አደባባይ ላይ የምናስቆምሻለን።
እውነት እርግጠኛ ነህ?
እርግጠኛ ባልሆን እንዴት እንደዚህ ነገር አደርጋለሁ?
ቀልድ ነው እንዴ ይሄ ነገር?
ወይ ጥሪው
ማነው የምጠራው?
የፈነከተኝ
ፍቅረኛ አለሽ?
እስኪ በደንብ እርግጠኛ ነህ?
እርግጠኛ ወይኔ ዴቫ
እብድ ነህ እያለች እኮ ነው።
Okay ያመዋል እያልሽ ነው።
በጭራሹ
ያምሃል እያለች
አይ
ወይኔ ዴቫ
ማታ ያየውን ሰው እንዴት ይረሳል?
ምን
እየሰከሽን ነው እየሰከሽን ነው።
ትመጣለች
መሰከስ ነው።
ወይኔ
መሰከሳታለች።
ኧረ mood
አይሰክስ
ግን አይ በቃ
መያዝ ምን እየቀለድሽብን ነው እንዴ?
እወድሻለሁ ባለሽ አንቺ
እንዴ እኔ በወደድኩ አንቺ እንደዚህ መሆን አለብኝ?
Just ይኸውልሽ በቃ ደሙ ይፍሰስ፣ ደሙ ይፍሰስ።
እሺ አሁን ምን ላድርግለት?
አንቺ ደም አፍሰሽ አትሰጪውም።
አሁን እኛም ካሳ እንፈልጋለን።
Just ካሳ እንፈልጋለን። በቃ ይኸውልህ ደስ ያለሽ ነገር ማለት ትችያለሽ።
ምን ላድርግለት እኮ ምን ላድርግለት?
ካሳ እንፈልጋለን።
At least በጣም ነው የምወድህ በይው በቃ።
ምን ላድርግልህ አባት?
የሞራል ካሳ በጣም ነው የምወድህ።
አን በቃ እነሱ ያሉሽን አድርጊ።
እኔ እወድሃለሁ፣
እወድሃለሁ አትይውም እንዴ?
እኔ ጋር ይዤ የመጣሁት በቃ ለዚህ ነው።
በጣም እወድሃለሁ፣ በጣም እወድሃለሁ።
እኮ ምን ላድርግልህ?
Sorry ላረኩ ነገር
አልለውም እንዴ የማላውቀውን ሰው እወዳለሁ አለ።
በቃ አይ አይ በቃ
እንዴ የተፈነከተውስ አንቺን ብሎ እኮ ነው። አንቺን አይቶ እኮ ነው።
እርግጠኛ ነው እኔ የትናንት ቁስል ነው።
ኦ ምን አስበሽ
እንዴ ነገርኩሽ እኮ ሆስፒታል ሄጄ አይታይሽም? እዚህ ጋር ልብሱ ላይ
ምን እኔ መቀየር አቅቶኝ መሰለሽ እንዴ?
ላሳክምህ ወይ ና እንሂድ።
ደስ ይለኛል።
አዎ ወደ
አሳኪሚኝ ክሊኒክ እንሂድ፣ ክሊኒክ እንሂድ፣ ታሳኪሚኛለሽ።
እሺ የት እንሂድ?
የወንድምሽን ያስመታኝን ሰው ስልክ ትሰጫቸዋለሽ።
አሳክመዋለሁ።
አዎ እርግጠኛ ነሽ?
እርግጠኛ ነሽ?
እኛንም እናሰጣለን።
ይኸውልሽ እናት ቁሚ። ለማንኛውም prank ነው። እሺ ያችሁትና እንደወደዳችሁት አልጠራጠርም። እንግዲህ guard ኦቹ ምን እንደሚሉ እንሰማለን። ስለዚህ guard ኦቹን እንጠይቃቸዋለን ያለውን ስሜት። ባይገርማችሁ ሁላ አንድ ሰው መንገድ ላይ ተይዟል፣ 1400 ብር የእንጀራ ገንዘብ ይዞ ጠፍቷል ብሎ እውነቱን ተናግሯል። ስለዚህ guard ኦቹን እንጠይቃቸዋለን። ወደ ዴቭ እንሄዳለን። ስለዚህ እንጠይቀዋለን። ዴቫ እንዴት አየሽው መንገድ ላይ ያለው ነገር?
ያው የሚገርም ነው። ሰው አብዛኞቹ ተጠራጣሪዎች ናቸው ያለው staff ይመስለኛል። የተናነዘውን ሰውዬ ግን በጣም አድንቄዋለሁ።
እሺ አባቴ አንቺስ?
ያው በጣም አሪፍ ነው። እኛ ጋር እንደዚህ አይነት ነገር በጣም አልተለመደም፣ ግን ደስ ይላል።
መንገድ ላይ የተናዘዘው ሰውዬ 1400 ብር ይዞ ጠፍቷል ያለው።
እሱ ያው የሰራውን ነገር ተናዞልናል።
አዎ ያው
በጣም ደስ ይላል እና በቅርቡ እንደውም እናስይዘዋለን ብለን እናስባለን።
ተመልካቾቻችን እንዳያችሁት እንግዲህ ልጁም ተናዘዋል። በቀጣይ በክፍል 2 እስከምንገናኝ መልካም ሳምንት፣ መልካም ቆይታ። Like እና share፣ subscribe ማድረጋችሁ እንዳትረሱ። መልካም ይመቻችሁ።